አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ በዛሬው ዕለት በርካታ ጉዳዮችን ይዘን ቀርበናል። ከመረጃዎቹ ጋር አብረናችሁ የምንቆየው እኔ ሙሐመድ ንጉስ አብዱና ፈቲያ አንዋር በጋራ በመሆን ነው። በቅድሚያም ወደ እናንተ የምናደርሳቸው በርካታ አበይት ጉዳዮች ይኖራሉ። ከነዛ መካከል የፌዴሬሽን ምክር ቤት አስተባብሏል። ምንድን ነው ያስተባበለው የምናየው ይሆናል። ምንስ አስተባበለ፣ ለማን ነው ያስተባበለው የሚለውን ጉዳይ ማለት ነው። ሌላው ደግሞ በኢትዮጵያ ባለፉት 24 ሰዓታት ውስጥ ተጨማሪ ከፍተኛ ቁጥር አስመዝግቧል። 943 ሰዎች የኮሮና ቫይረስ ሲገኝባቸው የ23 ሰዎች ሕይወትም ደግሞ አልፏል።
አሁ እንግዲህ መሀሜ፣ ሌላው የምናየው መረጃ የመንግስት ተከላካይ ጠበቃ እንዲመደብ ትዕዛዝ ሰጠ። ለማን የሰጠው የሚለውን የምናይ ይሆናል። ሌላው ደግሞ ወደ አፍሪካ ስናቀና በደቡብ አፍሪካ ዕለታዊ የኮሮና ቫይረስ ተጠቂዎች ቁጥር ከ15 ሺህ ወደ 2000 አሽቆልቁሏል። ይህም የደስታቸው ምንጭ ሆኗል። ይህንና ሌሎችን ይዘን ቀርባለን።
አዎ፣ ሞዛምቢክ ኃላፊነቱን አልወስድም አለች። በምን ጉዳይ ነው ኃላፊነት አልወስድም እንዳለች ከምናየው መረጃዎች አንዱ ነው። የዓለም ጤና ድርጅት በአዲሱ ክትባት ዙሪያ ከሩሲያ ጋር መወያየቱም አስታውቋል። እነዚህና በርካታ ጉዳዮች ይዘን ቀርበናል። አብራችሁን ቆዩ። የተከበራችሁ የቢላል የቀትር የመረጃ ሰዓት ተከታታዮቻችን፣ ቀዳሚ ወደ ያደረግነው መረጃችን ስናመራ በኢትዮጵያ ባለፉት 24 ሰዓታት ተጨማሪ 943 ሰዎች የኮሮና ቫይረስ ሲገኝባቸው የ23 ሰዎች ሕይወትም አልፏል። ባለፉት 24 ሰዓታት ውስጥ ነው በተደረገው 14540 የላቦራቶሪ ምርመራ 943 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ያስታወቀው።
አሁን እንግዲህ በዚህም በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 25,118 ደርሷል። እንዲሁም የተጨማሪ 23 ሰዎች ህይወት ያለፈ ሲሆን በአጠቃላይ በኢትዮጵያ በቫይረሱ ምክንያት ህይወታቸው ያለፈ ሰዎች ቁጥር 463 መድረሱንም ታውቋል። በአሁኑ ወቅትም 178 ሰዎች በጽኑ ሕክምና ላይ ይገኛሉ። 13,619 ደግሞ ቫይረሱ ያለባቸው ሰዎች ቁጥር እንደሆነም ተገልጿል።
በሌላ በኩል በትላንትናው ዕለት 338 ሰዎች ከቫይረሱ ያገገሙ ሲሆን በዚህም በአጠቃላይ ያገገሙ ሰዎች ቁጥር 11,034 ደርሷል። በኢትዮጵያ በአጠቃላይ እስከዛሬ ድረስ 535,431 የላቦራቶሪ ምርመራም ተከናውኗል።
ወደ ቀጣዩ መረጃችን ስናመራ የለማ መገርሳን ከአባልነት መነሳት የፌዴሬሽን ምክር ቤት አስተባብሏል። ከአባልነት ተነስተዋል የተባሉት ወይዘሮ ጠይባ ሀሰንም የሆኑ ሚልኬሳ ሚደጋ ቀድሞውንም የምክር ቤት አባል እንዳልነበሩም ተገልጿል።
የባለስልጣናቱን ከአባልነት መነሳት በተመለከተ በይፋ የደረሰ ደብዳቤ የሆነ ሌላ ነገር የለም ያለው ምክር ቤቱ ለጊዜው የተነሳ ነገር እንደሌለም አስታውቋል። ተነሱ የሚለው ወሬ ከየት እንደተገኘ ራሱ አናውቅም ያሉት የምክር ቤቱ ከፍተኛ የሕዝብ ግንኙነት ባለሙያ አቶ ካሳሁን በቀለ አዲስ የመጣም ሆነ የተነሳ ሰው የለም ሲሉም ለአልአይን ተናግረዋል።
አሁን እንግዲህ ወይዘሮ ጠይባ ሀሰንም ሆኑ ሚልኬሳ ሚደጋ ቀድሞውኑ የምክር ቤት አባል አልነበሩም ያሉት አቶ ካሳሁን የመከላከያ ሚኒስትሩ አቶ ለማ መገርሳ የምክር ቤቱ አባል እንደሆኑና አሁንም በዛው እንደቀጠሉ ነው የምናውቀውም ብለዋል።
የመከላከያ ሚኒስትሩን አቶ ለማ መገርሳን ጨምሮ በጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ጉዳይ አማካሪ የነበሩት ወይዘሮ ጠይባ ሀሰንና የኦሮሚያ የመሬት አስተዳደር ቢሮ ኃላፊ የነበሩት ሚልኪሳ ሚዲጋ ዶክተር ከሰሞኑ ከክልሉ ብልጽግና ፓርቲ ማዕከላዊ ኮሚቴ አባልነት ታግደዋል መባሉ የሚታወስ ነው።
ወደ ቀጣዩ መረጃችን ስናመራ ደግሞ ለእነ እስክንድር የመንግስት ተከላካይ ጠበቃ እንዲመደብ ትዕዛዝ ተሰጥቷል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት አቶ እስክንድር ነጋን ጨምሮ ሶስት ተጠርጣሪዎች ላይ አቃቢ ሕግ የምስክሮችና ጠቋሚዎች ጥበቃ አዋጅ 699/2003 መሰረት በማድረግ ምስክሮችን እንዲያሰማም ብይን ሰጥቷል።
ተጠርጣሪዎቹ ችሎቱ ጉዳያቸው በግልጽ ችሎት አይታይም በማለት የሰጠውን ብይን በመቃወም የሂደቱ አካል አንሆንም በማለት ጠበቆቻቸውን አሰናብተዋል። በወንጀል ፍትህ አስተዳደር ክርክር የሚካሄደው በግለሰቦቹ ፍላጎት ብቻ ሳይሆን የሕዝብና የመንግስት ጥቅም እንዳይጎዳ ነው። አቃቢ ሕግ ተጠርጣሪዎች ህገ መንግስታዊ መብታቸው ተጠብቆ በመንግስት ተከላካይ ጠበቃ እንዲወከሉም አመላክቷል።
አሁን እንግዲህ ችሎቱም ይህንኑ የአቃቢ ሕግ ማመልከቻ መነሻ በማድረግ ፍርድ ቤት ለተጠርጣሪዎች የመንግስት ተከላካይ ጠበቃ እንዲመደብላቸው ትዕዛዝ ሰጥቷል። በአዋጁ መሰረትም የአቃቢ ምስክሮችን ለማሰማትም ለነሐሴ 8 2012 ተለዋጭ ቀጠሮ ይዟል።
ይህ አዋጅ በኢትዮጵያ ካለፉት 9 ዓመታት ወዲህ በስፋት እየተሰራበት ሲሆን በተለይም በቅርቡ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር በነበሩት አቶ ጌታቸው አሰፋ መዝገብ ጥቅም ላይ መዋሉም አይዘነጋም።
ከውጭ ወዳገኘናቸው መረጃዎች ስናመራ ደግሞ በደቡብ አፍሪካ በኮሮና ቫይረስ የሚያዙ ሰዎች ቁጥር በማይታመን ፍጥነት መቀነሱ ግርምትን ፈጥሯል ሲል ቢቢሲ ዘግቧል። በሀገሪቱ ዕለታዊ ሪፖርት 15,000 የነበረ ሲሆን አሁን ግን ይህ ቁጥር ወደ 2500 ማሽቆልቆሉን ተነግሯል። እንዲሁም ከኮሮና ቫይረስ ጋር በተያያዘ የሚከሰቱ ሞትን መቀነስም አሳይቷል።
አሁን እንግዲህ በሀገሪቱ አዳዲስ የወረርሽኙ ተጠቂዎች ቁጥር በከፍተኛ ደረጃ ቀንሶ ከሰኔ ወር በኋላ ዝቅተኛው ውጤት አግኝታለች። በዓለም አቀፍ ደረጃም በኮሮና ቫይረስ ተጠቅተው የሚያገግሙ ሰዎች መጠን በአማካኝ 62% ሲሆን በደቡብ አፍሪካ ግን 75 በመቶዎቹ አገግመዋል።
ይሁንና ከአፍሪካ ቫይረሱ በፍጥነት ከሚሰራጭባቸው ሀገራት መካከል ቀዳሚ በሆነችው ደቡብ አፍሪካ ይህ ለውጥ እንዴት ሊመዘገብ እንደቻለ ዘገባው ያለው ነገር ግን የለም።
አሁን እንግዲህ በዚህም ምክንያት በደቡብ አፍሪካ በኮሮና ቫይረስ ምክንያት ተጥሎ የነበረው የእንቅስቃሴ ገደብ እንዲላላና ዝግ ሆነው የከረሙት የንግድ ስፍራዎችም እንዲከፈቱ በመንግስት ላይ ግፊት እየተደረገ ነው ተብሏል።
የዓለም ጤና ድርጅት በአዲሱ ክትባት ዙሪያ ከሩሲያ ጋር መወያየቱን አስታውቋል። የዓለም ጤና ድርጅት ሩሲያ ባጸደቀችው አዲስ የኮሮና ቫይረስ ክትባት ውጤታማነት ዙሪያ ከሀገሪቱ ጋር መነጋገሩ ተገልጿል።
አዎ እንግዲህ ሩሲያ በ10 ሺዎች ለሚቆጠሩ ሰዎች የሚሆን የኮሮና ክትባት ይፋ ስታደርግ የዓለም የመጀመሪያው ሀገር ለመሆን ችላለች። የሩሲያ ፕሬዚዳንት ቭላዲሚር ፑቲን በሀገሪቱ የቴሌቪዥን ጣቢያ ቀርበው ሁሉንም አስፈላጊ የሆኑ ሂደቶችን ያለፈና ውጤታማነቱ የተረጋገጠ መድኃኒት ነውም ሲሉ ገልጸዋል።
ፕሬዚዳንቱ የራሳቸው ልጅ ክትባቱን መውሰዷንና ከተከተበችም በኋላ የሰውነት ሙቀቷ መስተካከሉና ከፍተኛ የጸረ እንግዳ አካል ማግኘቷን ገልጸው ነበር። የመድኃኒቱ ፈዋሽነት ዓለም አቀፍ ጥርጣሬ ጭሯል። ምክንያቱ ደግሞ ለፍተሻ የወሰደው ከ2 ወር በታች መሆኑና ለፍተሻ ጥቂት ሰዎች በመሳተፋቸው ነው ተብሏል።
የድርጅቱ ቃል አቀባይ ታሪክ ጃሰርቪክ ስለ መድኃኒቱ ውጤታማነትና አስፈላጊውን ሂደት ስለማለፉም ከሩሲያ ጋር እየተወያየን ነው ብለዋል።
ወደ መጨረሻው መረጃችን ደርሰናል። የሞዛምቢክ መንግስት በዚህ ወር መጀመሪያ ላይ በሊባኖስ ከፍተኛ ፍንዳታ ያስከተለውን የአልሙኒየም ናይትሬት ወደ ሞዛምቢክ እየሄደ ያለ እንደነበር ለጋዜጠኞች አረጋግጠዋል። ምክትል የፍትህ ሚኒስትሩ ፊሊያሞ ስዋዚ ኬሚካሉ ወደ ሞዛምቢክ እንዲመጣ የታሰበ መሆኑን አረጋግጠዋል። ይሁን እንጂ በዛ ለደረሰው ውድመት ሀገራችን ተጠያቂ አይደለችም ሲሉ መደመጣቸውን ቢቢሲ ዘግቧል።
ከዚህ ቀደም ለጥፋቱ የቤይሩት የወደብ ባለስልጣናት ላይ ጣታቸውን ጠቁመዋል። መርከቡ መስከረም 2013 መጨረሻ ላይ ነው ከጆርጂኒያ ወደ ሞዛምቢክ ቤራ እየተንቀሳቀሰ የነበረው። ኬሚካሉን የጫነው ድርጅት ሩስታቪ አዞት የተባለ አሉሚኒየም ናይትሬት አቅራቢ ነው። ይህ ኩባንያ ደግሞ አሉሚኒየም ናይትሬቱን ለኢንተርናሽናል ባንክ ኦፍ ሞዛምቢክ ነው ተቀባይ ብሎ የመዘገበው።
ከዚያም የሞዛምቢክ ባንክ ወኪል ሆኖ እቃውን የሚቀበልለት ድርጅት ደግሞ አንድ ትንሽ የሞዛምቢክ ፈንጂ አምራች ኩባንያ ነው። የዚህ ኩባንያ ስራ ሌላ ሳይሆን ተቀጣጣይ ፈንጂዎችን ማምረት ሲሆን በአግባቡ አልተቀመጠም በተባለው በዚህ ተቀጣጣይ ነገር በደረሰ ፍንዳታ ከ200 በላይ ሰዎች ሕይወት አልፏል። ከ6000 በላይ ጉዳት ደርሶባቸዋል። በዚህ ፍንዳታ ምክንያት በአጠቃላይ 15 ቢሊየን ንብረትም ወድሟል።
ውድ የቀትር የቢላል መረጃ ሰዓት ተከታታዮቻችን ለዛሬ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በምሽት ስርጭታችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።